ሰላም ሰላም፣ ውድና የተከበራችሁ የራቢያ ምክቤ ቤተሰቦች፣ በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ኢትዮጵያ ሀገራችሁ ለዘላለም ትሳቅ። ሁለት መረጃ ይዤላችሁ መጥቻለሁ። አንደኛ መረጃ ድምፃዊ ዳዊት ነጋ ምን ላይ ነው፣ መቼ ነው የሚቀበረው የሚለውንና በደሴ ከተማ በሕግ ሲፈለጉ የነበሩ ታጣቂዎችን በፈጸሙት ጥቃት ምክንያት የአምስት ሰዎች ሕይወት ማለፉን ነው ዝርዝሩን ይዤላችሁ የመጣሁት። እስከ መጨረሻ እንደምትከታተሉ ተስፋ አደርጋለሁ። በደሴ ከተማ በሕግ ሲፈለጉ የነበሩ ታጣቂዎች በፈጸሙት ጥቃት ምክንያት የአምስት ሰዎች ሕይወት ማለፉን ፖሊስ አስታወቀ። አዲስ አበባ ሰኔ 6 2014 ዓመተ ምህረት በደሴ ከተማ አስተዳደር በቧንቧ ውሃ ክፍለ ከተማ አራተኛ ፖሊስ ጣቢያ በሕግ ሲፈለጉ የነበሩ ታጣቂዎች ይዘውት በነበረ ቦምብ በፈጸሙት ጥቃት ምክንያት የአምስት ሰዎች ሕይወት ማለፉን የከተማው ፖሊስ አስታውቋል። የአራተኛ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር መንግስቱ አሊ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት ዛሬ ከቀኑ 10 ሰዓት ላይ ሕግ ለማስከበር በተደረገው እንቅስቃሴ በፖሊስ ጣቢያ ቁጥጥር ስር ውለው የነበሩ ታጣቂዎች ይዘውት የነበረውን ቦምብ በማፈንዳታቸው የአንድ ፖሊስና አንድ የልዩ ኃይል አባል ጨምሮ የአምስት ሰዎች ሕይወት አልፏል። የደሴ ከተማ አስተዳደር ፖሊስ መመሪያ ኃላፊ ኮማንደር አሳምነው ሙላቱ በበኩላቸው መነሻቸውን ከደሴ ዙሪያ ወረዳ ጸድ ገባዬ አካባቢ ያደረጉና በነፍስ ማጥፋት ወንጀል ሲፈለጉ የነበሩ አራት ሽፍታዎች ወደ ደሴ ከተማ በመግባት የተለያዩ ጥፋቶችን ለመሰንዘር ጥረት ያደረጉ መሆኑን ገልጸዋል። ተፈላጊዎቹ በደሴ ከተማ አስተዳደርና በደቡብ ወሎ ዞን ፖሊስ ኃይል ጥምረት ከቀኑ 10 ሰዓት አካባቢ ተይዘው ወደ አራተኛ ፖሊስ ጣቢያ ለመምራት እንዲገቡ ተደርጓል ብለዋል። በዚህ ሂደት በወንጀል ሲፈለጉ የነበሩ አራት ሽፍቶች የያዙትን ትጥቅ እንዲያወርዱ ከፖሊስ የተሰጣቸውን መመሪያ ባለመቀበልና መመሪያውን በመተላለፍ የታጠቁትን ቦምብ አውጥተው በማፈንዳታቸው ተፈላጊ ሽፍቶችን ጨምሮ አንድ የመደበኛ ፖሊስና አንድ የልዩ ኃይል አባል ጨምሮ በአጠቃላይ የአምስት ሰዎች ሕይወት ማለፉ ነው የከተማ ፖሊስ ያስታወቀው። ከተፈላጊዎቹ አንደኛው ግለሰብ ቆስሎ እጁን ለፖሊስ በመስጠቱም ኮማንደር አሳምነው ሙላቱ ጠቅሶ የዞኑ ኮሚኒኬሽን መመሪያ ዘግቧል። በደሴ ከተማ ለአራተኛ ፖሊስ ጣቢያ አካባቢ ተፈጥሮ የነበረውን ችግር በቁጥጥር ስር መዋሉንም ፖሊስ አስታውቋል። ዝርዝሩን ከከድር መሀመድ ነው የተገኘው። ሌላው ደግሞ የድምፃዊ ዳናዊት ነጋ የት ነው የሚቀበረው የሚለውን ዝርዝር መረጃና አስተዳደጉን ነው የምናየው። በዛው በትግሬ ውስጥ ብስኩቶችን፣ ከረሜላዎችን በመሸጥ በቃ በችግር ውስጥ ያደገ፣ እንደ ማንኛውም የኢትዮጵያ ሕብረተሰብ በችግር ውስጥ ያደገ ወንድማችን ነው። አለፈለት በሚባል ሰዓት ነው ፈጣሪ በፈቀደው ፍቃድ ከዚች ዓለም የወሰደው። አስተዳደጉ ላይ በጣም በጣም በችግር ሁኔታ ያደገ ልጅ ነው። ወደ ሙዚቃው ዓለም ቶሎ ብሎ አይደለም የተቀላቀለው። መጀመሪያ የሆነ እዛው ሙዚቃ ውስጥ ወደ ሙዚቃ ማውጣት የተቀላቀለው በቅርብ ጊዜ ነው። ግን በሙዚቃ ዓለም ውስጥ ከገባ ቆይቷል። እሱ ክሊፕ አውጥቶ ባይጫወትም ማለት ነው። የ4 አመት ልጅ አለው። መችለታ ቅዳሜ እንደ ቅዳሜ ለስራ ፕሮግራም ነበረው። እንደ ጁማአ ነው ሆስፒታል የገባው ማለት ነው። እንግዲህ ሰዎች የትናንትና 8 ቀን ማለት ነው። በ8 ቀን ልዩነት ውስጥ ነው የዚህ ወንድማችን የሞተው። ለማንኛውም ነገ ማክሰኞ ሰኔ 7 ቀን ይላል 2014 ዓመተ ምህረት ከ6 ሰዓት ተኩል እስከ 7 ሰዓት ተኩል ሰዓት በግንዩ ሆቴል ግቢ ግሮቨር ካርድ ይከናወናል ብለዋል ማለት ነው። የቀብር ስነ ስርዓቱ ነገ ሰኔ 7 ቀን 2014 ዓመተ ምህረት ከቀኑ 8 ሰዓት በመንበረ ጸባዓት ቅዱስ ስላሴ ካቴድራል ይፈጸማል። ድምፃዊት ከ4 ቀን በፊት ባጋጠመው ድንገተኛ የጤና እክል በአዲስ ሕይወት ሆስፒታል በጽኑ ሕክምና ክፍል ሲረዳ ቆይቶ ትናንትና ምሽት ከዚህ ዓለም በሞት ተለይቷል። ድምፃዊት ዳዊት ነጋ ወዛመይ፣ ዚዊድሮ፣ ቸኩላታ፣ ብነጻላይ እና ባባ ኢለን በተባሉ ዘፈኖቹ በብዙዎች ዘንድ ይታወቃል። ድምፃዊ ዳዊት ነጋ ባለትዳር እና የልጅ አባት ነበር። የድምፃዊ የቀብር ስነ ስርዓት ነገ ሰኔ 7 ቀን 2014 ዓ.ም ከቀኑ 8 ሰዓት በመንበረ ጸባኦት ቅዱስ ስላሴ ካቴድራል ይፈጸማል ተብሏል። እንግዲህ የእሱን የቀብር ስነ ስርዓት ማከናወን የምትፈልጉ ወገኖቼ ከቀኑ 8 ሰዓት ነው ቀብሩ የሚካሄደው ተብሏል። እንግዲህ መረጃው እንደዛ ነው የሚለው። ለዩቲዩብ አዲስ ከሆናችሁ subscribe፣ like፣ comment በማድረግ አበረታቱኝ። ውድ ቤተሰቦች፣ ሀገራችን ኢትዮጵያ ለዘላለም ትሳቅ፣ ህዝቦቿ በሰላም የሚኖርበትን መንገድ ከፈጣሪያችን ጋር ዱዓና ጸሎት በማድረግ እንጠይቅ እላለሁኝ። በያላችሁበት የዓለም ዳርቻ ቸር ሰንብቱ።